ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቼ እና እህቶቼ፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ ዛሬ ደግሞ ለአባቶች ወይ ደግሞ ለወላጆች ነው መልእክት ነገር ይዤ የመጣሁት። አስተውላችሁ ከሆነ አባቶቻችን እና እናቶቻችን በጣም ስለሚወዱን፣ ለኛ መልካምን ነገር ብቻ ስለሚመኙ፣ የሆነ ጥሩ ሰው ባዩ ቁጥር ወይ ደግሞ ጥሩ ነገር ባዩ ቁጥር፣ በዱንያም ይሁን በዲን ማለት የሆነ ደስ የሚል ነገር ባዩ ቁጥር አንተስ ለምን እንደዚህ አትሆንም የሚል ነገር ይሰማቸዋልም ይናገሩናልም። ደግሞ ለምን እንደዚህ አልሆንክም? ለምን እንደዚህ አላደረክም? የሆነ ኡስታዝ ወይ ደግሞ ዓሊም አንድን መልእክት እያስተላለፈ ካዩ የግድ ዓሊም መሆን አለብን። ደግሞ የሚገርመው ነገር ሱደይስ መሆን ያለብን በ2 ቀን ውስጥ ነው። ሳምንትም ጊዜ አይሰጠንም። እንዲህ ያሉ ነገራቶች አሉ። ይሄ ደግሞ አብዛኛው ቤተሰቦቻችን share የሚያደርጉት ነገር ነው። ለአባቶቻችን መናገር የምፈልገው ትልቁና ዋነኛው ነገር እዚያ ጋር ተቀምጠው መልእክት እያስተላለፉ ያሉ መሻይኾቻችን ወይ ደግሞ ኡስታዞቻችን በአንድ ቀን አይደለም እዚያ ቦታ ላይ የደረሱት። ላ፣ በጣም ብዙ ነገር ለፍተው ነው፣ ረጅም ዓመት ተጉዘው ነው። ከናንተም እንደ አባት ከናንተም የሚጠበቀው ነገር ምንድነው? አሁን ያለንበትም መስመራችንን አስተካክሉልን። ተሳስቶ ከሆነ ያለንበት መስመር ደግሞ ትክክለኛ መስመር ከሆነ እንድንበረታ ጉልበት ሁኑን፣ ደግፉን፣ አብሽሩ፣ እየደረሳችሁ እኮ ነው። እከሌም እኮ እንዲሁ ነበር ሲማር የነበረው፣ አንተም እየተማርክ ነው፣ ትደርሳለህ፣ አብሽር፣ አንድ ቀን ትደርሳለህ የሚል ነገር ውስጣችን ማለት ሰርጾ እንዲገባ አድርጉልን እስቲ። አንድ እሱ ነው። ሌላኛው ደግሞ ትላልቅ ሰዎች ብቻ ሳይሆኑ እኩዮቻችን ትልቅ ነገር ይዘው ስናይ ወይ ደግሞ ጥሩ ቦታ ላይ ጥሩ ደረጃ ላይ ደርሰው ካዩ አባቶቻችን የሚሰማቸው ነገር ምንድነው? ያንተ እኩያ እኮ እንደዚህ ሰራ፣ አንተስ ምን እየሰራህ ነው? አንተ እኮ ጥቅመ ቢስ ነህ እስከ ማለት ሁላ የሚደረስበት ጊዜ አለ። ልላችሁ የምፈልገው ነገር አላህ ሱብሓነሁ ወተዓላ ለማንኛውም ሰው የሰጠው ችሎታ አለ። ለማንኛውም ሰው የተሰጠው አቅም የተለያየ ነው፣ ለሁሉም ሰው ማለት ነው። እኔ ያለኝ አቅም እከሌ የለውም። ሁላችንም የተለያየ አቅም፣ የተለያየ ስጦታ፣ የተለያየ ቀደር ነው ያለን። ደግሞ ሁላችንም የሚሰጡን ነገራቶች ይለያያሉ። ስለዚህ በሌላ ሰው ችሎታ ላይ እኛም መገመት ሙሉ በሙሉ ትክክል ነው ብዬ አላስብም። ያ ማለት ደግሞ ልክ እከሌ ለፍቶ ጎበዝ እንደሆነው አንተም ጎበዝ ሁን ማለት በጣም ምርጥ ነገር ነው። ምክንያቱም ጥሩ የሆኑ ሰዎችን እነሱን እያየ እንደሱ ሁንልን ብሎ ማለት ልጆቻችንን የሚያነሳሳልን ነገር ስለሆነ ማለት ነው። ስለዚህ ማለት የምፈልገው ነገር ምንድነው? ሁሌ ልጆቻችንን አንስተን በሌላ ሰው ህይወት ውስጥ እየከተትን በዚያ መመዘን የለብንም የሚል ነገር ነው። ይሄን የምለው ደግሞ ልጆቻችን በስርዓት እየተማሩ ችሎታቸውን እያሳዩን ከሆነ ነው እንጂ ሰንፎ ቁጭ ብሎ አትምከሩኝ፣ እንደ እከሌ መሆን አልችልም ምናምን የሚል ሰው ካለ እሱን ግረፉት በደንብ አድርጋችሁ። ግርፊያ ነገር ሳያዋጣው አይቀርም። ያኔ ያለው ነገር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ወንድም የሁሱ ትንሹ ኢድ እንዴት ይታያል? እስኪ መልስልኝ በአላህ ይላል። በኢስላም ትንሹ ኢድ የሚባል ነገር የለም። ኢድ ወይንም የበዓል ቀናቶች ከአላህ ስብሓነሁ ወተዓላ ዘንድ ብቻ የሚደነገጉ ነገራቶች ናቸው። ለእያንዳንዱ ነቢያትና ለህዝቦቹ የዒድ ቀን ወይንም የበዓል ቀን ከአላህ ዘንድ እየተወሰነ ይሰጣቸው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን አጽድቀዋል። ስለዚህ በአምላክ ዘንድ የሚደነገግ የበዓል ቀን ወይንም የዒድ ቀን ሰዎች በራሳቸው ሊደነግጉ አይገባም። እሺ፣ አላህ ስብሐነሁ ወተዓላ ደግሞ ለእያንዳንዱ ነቢያትና ለአማኞቻቸው የዒድ ቀንን የበዓል ቀንን ሲሰጥ ጊዜ ለነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም እና ለህዝቦቻቸው ልክ እንደ ቀደምቶቹ ነቢያት የዒድ ቀን ወይንም የበዓል ቀን ሰጥቷቸዋል። እነዚያም ሁለት ብቻ ናቸው፣ ዒድ አልፊጥር እና ዒድ አልአድሓ፣ ሁለቱ ብቻ። ይህንን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን ብለዋል? إن لكل أمة عيدا وهذا عيدنا، يعني عيد الفطر وعيد الأضحى። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ለእያንዳንዱ ነቢያትና ለተከታዮቻቸው አማኞች፣ ለሙስሊሞች፣ ለኡመቶቻቸው፣ ለህዝቦቻቸው የበዓል ቀን ወይንም የዒድ ቀን ከአላህ ዘንድ ተወስኖላቸው ተሰጥቷቸው ነበር አሉ። ለእኔና ለህዝቦቼ ደግሞ ለእኔና ለህዝቦቼ ይህ የዒድ ቀን ተሰጠን እያሉ ይናገራሉ። ሁለቱን የዒድ ቀናቶች ዒድ አልፊጥርና ዒድ አልአድሓን ብቻ ማለት ነው። ከዚህ ውጭ ፈጽሞ ሌላ ዒድ የለም በኢስላም። ገብታችኋል አይደለም? ሌላ የበዓል ቀን ፈጽሞ የለም። ትንሹ ዒድ ማለት የፈለጉት ሸዋልን ስድስቶችን ከጾሙ በኋላ ልክ ነገ ነው ምናምን ሊያከብሩ እንደሚፈልጉት ማለት ነው። ይህ ፈጽሞ በኢስላም የለም። ዒድ አልፊጥርና ዒድ አልአድሓ ብቻ ነው ያለው። አላህ ስብሐነሁ ወተዓላ ብቻ ነው በዓላትን የሚደነግገው። ይህንን ማን ደንግጎላቸው ነው ትንሹ ዒድ እያሉ የሚያከብሩት ሰዎች? አይቻልም በፍጹም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ብለዋል። የአላህና የመልእክተኛው ትእዛዝ የሌለበትን ማንኛውንም ተግባር የሰራ ሰው ያ ስራው ተቀባይነት የለውም በኢስላም ብለዋል፣ ተመላሽ ነው ብለዋል። ስለዚህ ትንሽ ዒድ የሚባል ነገር በአላህና በመልእክተኛው ትእዛዝ ውስጥ ፈጽሞ የለም። ስለዚህ ተቀባይነት የለውም። ይሄ በኢስላም ምንድን ነው? ቢድዓ ነው ማለት ነው። አዲስ ፈጠራ ነው። በኢስላም ላይ ምንም መሰረት የሌለው በኢስላም ላይ የለጠፉት ነገር ነው። ስለዚህ ትንሽ ዒድ የሚባል የለም። ይሄ ማክበር አይቻልም። እሺ ተጠንቀቁ ከእንዲህ አይነት ነገር። ልክ እንዲሁ መውሊድ እያሉ የሚያከብሩትም በዚሁ ተረዱት። ፈጽሞ በኢስላም መውሊድ የሚባል የበዓል ቀን የለም። ነቢያችን ሰለላሁ ዐለይሂ ወሰለም አላዘዙም። አላህ ስብሐነሁ ወተዓላም አላዘዘውም። አላህ ስብሐነሁ ወተዓላ ሁለት በዓላቶች ብቻ ነው የፈቀደልን፣ ዒድ አልፊጥር፣ ዒድ አልአድሓ። ከእነዚህ ውጭ የለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ሰላም ሁሱ፣ እኔም ሰላም ብያለሁ። ጥያቄ፣ አላህ የሰው ልጅ በስንት አይነት ሁኔታ ነው የፈጠረው? አስረዳኝ ትላለች። ጥሩ ጥያቄ። አምላካችን አላህ ስብሓንሁ ወተዓላ የሰው ልጆችን በአራት አይነት መንገድ ነው የፈጠራቸው። እንደሚታወቀው እርሱ ሁሉን ነገር ለማድረግ ቻይ ነው። ችሎታውንና ተአምሩን ለማሳየት፣ ቻይነቱን ለሰው ልጆች ሊያሳያቸውና ሊያስገነዝባቸው ዘንድ የሰው ልጆችን በአራት አይነት መንገድ ፈጥሮ አሳይቷቸዋል። ኢነላሃ ዐላ ኩል ሸይን ቀዲር፣ አላህ ሁሉን ነገር ለማድረግ ቻይ ነውና ማለት ነው። እና በአራት አይነት መንገድ ነው የፈጠራቸው። ያንንም ያደረገበት ዓላማ አለው። ዝም ብሎ በከንቱ አይደለም። የፈለገውን ማድረግ እንደሚችልና ችሎታውን ተአምሩን ሊያሳያቸው ዘንድ ነው ለሰው ልጆች። ገብታችኋል አይደለ? እነዚያ በአራት አይነት መንገድ የተፈጠሩት ማን ማን ናቸው ወደሚለው እንምጣ። አንደኛ አዳም ነው፣ የሰው ልጆች ሁሉ አባት የሆነው፣ ያለ አባትም ያለ እናትም ነው የተፈጠረው። ሁለተኛ ሔዋን ያለ እናት ነው የተፈጠረችው። ሶስተኛ ዒሳ ወይንም ኢየሱስ ያለ አባት ነው የተፈጠረው። አራተኛ አጠቃላይኛ የሰው ልጆች ከእናትም ከአባትም ነው የተፈጠርነው። በዚህ አይነት በአራት አይነት መንገድ አላህ ስብሐነሁ ወተዓላ ፈጥሮናል። ልብ በሉ እዚህ ላይ አምላክ አላህ ስብሐነሁ ወተዓላ በሁሉም አይነት መንገድ መፍጠር እንደሚችል ለማሳየት ብሎ ነው በአራቱም አይነት መንገድ የሰው ልጆችን የፈጠራቸው። ያ አዩሃ ናስ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ይላል። እናንተ የሰዎች ሆይ እኔ ከወንድና ከሴት ጥንድ ነው የፈጠርኳችሁ ይላል። ወንዱ ማን ነው? አዳም። ከዚያም በኋላ ሔዋን ተፈጠረች። አላህ ስብሐነሁ ወተዓላ አዳምን ከአፈር ነው የፈጠረው እንደሚታወቀው፣ ኸለቀኩም ሚን ቱራብ ይላል። ከአፈር ነው አባታችሁን አዳምን የፈጠርኩት ይላል። ሔዋን ደግሞ የተፈጠረችው ከምንድን ነው? ከአዳም የግራ ጎን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሐዲስ ላይ ሲገልጹ ምን አሉ? ኸለቀ ላሁ ሐዋ ሚን አደም ሚን ዱልዒሂ ልአይሰር አሉ። አላህ ሔዋንን ከአዳም የግራ ጎን ነው የፈጠራት ብለው ተናገሩ። ሁለት አይነት መንገድ ፈጠረ። አንደኛ ያለ አባትም ያለ እናትም፣ ሁለተኛ ያለ እናት ከአዳም የግራ ጎን ማለት ነው። ሶስተኛ ደግሞ አጠቃላይ የሰው ልጆችን ከእናትም ከአባትም ፈጠርን። አራተኛ አይነት አፈጣጠር ማሳየት ነበረበት ለሰው ልጆች፣ ሁሉንም ያሟላ የሆነ ከእናትም ከአባትም ያለ አባትም ያለ እናትም ከአባት ብቻ እንዲሁም ከእናት ብቻ። ግልጽ ነው አይደለ? የመጨረሻውን አፈጣጠር ዒሳን ወይንም ኢየሱስን ፈጠረው፣ ያለ አባት ከእናት ብቻ ማለት ነው። ማርያም የሚገርማችሁ ጠይቃ ነበር መልአኩ ገብርኤልን ወይንም ጅብሪልን፣ ለምንድን ነው ያለ አባት እንደወልድ የምደረገው ባለች ጊዜ አላህ ተአምሩን ሊያሳይ ዘንድ ነው ብቻ ተብሎ ነው የተነገራት። ግልጽ ነው አይደለም? እና አላህ ስብሐነሁ ወተዓላ ሁሉን ለማድረግ ቻይ ነው እና በዚህ አይነት መልኩ በአራት አይነት መንገድ ፈጥሮናል። ለአላህ ስብሐነሁ ወተዓላ ምስጋና ይገባው።